የተከበሩ አቶ እያለው አባተ፣ የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ ካሳ ተክለብርሃን፣ የፌዴራልና የአርብቶ አደሮች ጉዳዮች ሚኒስትር፣ የተከበራችሁ የክልሎቹን ርዕሰ መስተዳድሮች፣ ክቡራን ሚኒስትሮች፣ የተከበራችሁ አምባሳደሮች፣ የተከበራችሁ የዲያስፖራ አባላት፣ የተከበራችሁ የክልሉ ከፍተኛ አመራሮችና ከተለያዩ አገራችን ክፍሎች የመጣችሁ አመራር አካላት፣ ክቡራን ጥሪ የተደረገላችሁ እንግዶች፣ የልማት አጋሮቻችን፣ ክቡራትና ክቡራን፣ ከሁሉም አስቀድሜ የብሔሮች ብሔረሰቦችና ሕዝቦች ተሳትፎ ለላቀ እድገትና ትራንስፎርሜሽናል በሚል መሪ ቃል በደመቀ ሁኔታ በመከበር ላይ ያለው 10ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ምክንያት በማድረግ በዚህ በህዳር 29 መሰብሰቢያ አዳራሽ በሚካሄደው ሲምፖዚየም ላይ በአካል ተገኝታችሁ የሲምፖዚየም ሆነ የበዓል ተካፋይ ለሆናችሁና ከመላ አገራችን የመጣችሁ ሕዝቦች እንኳን በደህና መጣችሁ ለማለት እፈልጋለሁ። የተከበሩ አቶ ያለው አባተ፣ ክቡራትና ክቡራን፣ አገራችን ኢትዮጵያ አምባገነናዊ ስርዓቶች የሕዝቦች ሰብአዊ መብትና ዲሞክራሲ መብቶች ታፍኖ የቆየባት፣ ጭቁን ብሔሮች ብሔረሰቦችና ሕዝቦቿ ስለ ማንነታቸው እውቅና ተነፍጎ የሚኖርባት፣ በዓለም አቀፍ ደረጃ በረሃብና በድርቅ የሚታወቅ አገር በጀግኖች በታላቅ ውለታ ልጆቿ መስዋዕትነት በተገኘው ድል ነው ዛሬ ፈጣን እድገትም በአስተማማኝ ሰላምና በመድበለ ፓርቲ ዲሞክራሲያዊ ስርዓት ግንባታ በሌሎች አህጉራዊ እና ዓለም አቀፋዊ ጉዳዮች ለታዳጊ አገሮች ብቻ ሳይሆን ላደጉትም አገሮችም ሞዴል ሆናለች። ለዚህ በብዙሃነታችን ለታጀበው ህዳሴያችን መሰረቱም በሁሉም አገሮችም ብሔሮች፣ ብሔረሰቦችና ሕዝቦች ልጆች በተለያዩ አቅጣጫዎች የተካሄዱት መራራና እልህ አስጨራሽ ትግል ውጤት የሆነው ሕገ መንግስታችን ለብሔሮች ብሔረሰቦችና ሕዝቦች ያጎናጸፋቸው አጠቃላይ መብቶችና ልማታዊ የሆነው ሕገ መንግስታዊ ስርዓቶቻችን የቀረጽናቸው የልማት፣ የሰላምና የዲሞክራሲ እንዲሁም የመልካም አስተዳደር ፖሊሲዎች፣ ስትራቴጂዎች ናቸው። የጋምቤላ ሕዝብን ከሌሎቹም ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር በመሆን አምባገነናዊ ስርዓቶችን በመታገል ባገኘነው ነፃነት ራሱን በማስተዳደርና የራሱን ጉዳይ በራሱ ብቻ መወሰን ከጀመረው ነው 24 ዓመታትም አስቆጥሯል። ከዚህም አኳያ በአገራችን
እንደሚታወቀው በየዓመቱ የሚከበረው ህዳር 29 በዓል ከሚካሄዱ አበይት ሁነቶች መካከል አንዱ ህገ መንግስታዊ ስርዓታችን ከማጎልበት አኳያ ወቅታዊና አስፈላጊ በሆኑ ርዕሰ ጉዳዮች ላይ የምንጠቀምበትና የምንመክርበት፣ የምንወያይበት አገር አቀፍ ሲምፖዚየም ነው። ስለሆነም በክልሉ በዓሉን በማስመልከት በዋዜማው በተዘጋጀው ለዚህ አገር አቀፍ ሲምፖዚየም ላይ ለመሳተፍ ጥሪያችንን አክብራችሁ ከተለያዩ የሀገራችን አካባቢዎችና ተቋማት በመምጣታችሁ የተሰማኝን ልባዊ ደስታና ምስጋና በራሴና በፌዴሬሽን ምክር ቤት ስም እንዲገልጽ ይፈቀድልኝ። እንደሚታወቀው ያለፉ መንግስታት ያካሄዷቸው በነበሩ የተሳሳቱ ፖለቲካዊ፣ ኢኮኖሚና ማህበራዊ ፖሊሲዎችና ስትራቴጂዎች ምክንያት የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች በሀገራቸው ወሳኝ ጉዳዮች ላይ ፖለቲካዊ ተሳታፊነታቸው የተገደበበትና የኢኮኖሚ ተጠቃሚነታቸው የተነፈገበት ዘመን እንዳሳለፉ ለሁላችንም የቅርብ ጊዜ ትዝታችን ነው። በዚህ ምክንያት የሀገራችን ህዝቦች መብታቸውን ለማስከበር በተለያዩ ጊዜያት የተለያዩ አይነት ትግሎችን ሲያደርጉ ከመቆየታቸውም በላይ ለኋላ ቀርነት፣ ለድህነትና ለእርስ በርስ ጦርነት ተዳርገው ቆይተዋል። የተከበራችሁ የሲምፖዚየሙ ተሳታፊዎች፣ ክቡራትና ክቡራን፣ የሀገራችን ህዝቦች በከፈሉት መስዋዕትነት ራሳቸውን በራሳቸው ለማስተዳደር ብሎም ለእኩልነት በመፈቃቀል ላይ የተመሰረተ አንድ ጠንካራ የፖለቲካ ማህበረሰብ ለመገንባት የሚያስችላቸው ዲሞክራሲያዊ ፌዴራላዊ ስርዓት ለመፍጠር ችለዋል። ለዚህ ስርዓት መሰረት የሆነው ዲሞክራሲያዊና ፌዴራላዊ አስተዳደር ህገ መንግስት በፈቃዳቸው በማጽደቅ እነሆ የህዳሴና የእድገት የታሪክ ምዕራፍ ጀምረዋል። በዚህ መሰረት የብሔሮች ብሔረሰቦችና ህዝቦች የቃል ኪዳን ሰነድ የሆነው ህገ መንግስታችን የጸደቀበት ህዳር 29 በዚህ ዓመት ለ10ኛ ጊዜ በመከበር ላይ እንገኛለን። በኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ፈቃድና ይሁንታ የጸደቀው ህገ መንግስት የሀገሪቱን ዘርፈ ብዙ ችግሮች ለመፍታትና ለአዲስ ማህበራዊ ኢኮኖሚና ፖለቲካዊ ስርዓት ለመገንባት መሰረት ሆኗል።
ለ2 ዓመት ያክል ከሌሎች ስራዎች ጋር አጣምሮ የልማት ስራዎችን በመስራት ታዳጊ ክልሎቻችን ላይ በልማት ላይ እያመጣ ያለው ፍሬ በጣም ትልቅ ነው። በተለያየ ቦታ ተናግሬዋለሁ፣ ደግሜ ልናገረው። በዓሉ የጭፈራ የዘፈን አይደለም። ዛሬም ቢሆን ሀገራችን ላይ በኤልኒኖ ምክንያት ችግሮች አሉ። ግን ይሄ በዓል የልማት በዓል፣ የጸረ ድህነት ትግል በዓል እና በክልሎቻችን መካከል የተመጣጠነ ልማት እንዲመጣ የራሱን አስተዋጽኦ የማበርከት ኃይልና አቅም ያለው በዓል እንዲሆን በማድረግ የተቃኘ አካሄድ ነው። በዚህ መሰረት የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ለዚህ በዓል ልዩ ትኩረት ሰጥቶ በልማት ልዩ ትኩረት ሰጥቶ በመረባረቡ ምክንያት በርካታ የልማት ውጤቶችን ሰርቷል። ከዛ አልፎ ደግሞ ቀጣይ ልማትን ለመምራት የሚያስችል የልማት የመምራት ብቃትና አቅምም በዚህ ሂደት ውስጥ አዳብሮበት አልፏል። ልማትን ለመምራት ህዝብን የማስተባበር፣ አመራሩን የማስተባበር፣ ልምድም ያገኘበት በዓል ስለነበር ሁላችንንም ይሄንን የደመቀ አዳራሽን ጨምሮ ሌሎችን ስራዎች በመስራት ለዚህ ያበቃውን የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት አመራርና ሕዝብ እንድታመሰግኑልኝ በአክብሮት እጠይቃለሁ። ሁለተኛው ምስጋና የሚያስፈልገው የፌዴሬሽን ምክር ቤት። የፌዴሬሽን ምክር ቤት በዚህ በተለይ ባለፉት 4-5 ዓመታት በሁሉም ክልሎቻችን ካደረገ በኋላ ልዩ ትኩረት የተሰጠው ታዳጊ ክልሎቻችን የበለጠ ስራ እንዲሰሩ እና በልማት ላይ የተሳተፉ እንዲሆኑ ለማድረግ የፌዴሬሽን ምክር ቤት በተለይ ስታፉ፣ ሰራተኞች፣ አመራሩ ትልቅ ኃላፊነት የተሞላበት ስራ ስለሆነ የሰሩት እነሱንም እንድናመሰግናቸው ጠይቃለሁ። ይህ ምስጋና እኔን ስለሚጨምር ነው መሰል ቀዝቀዝ አደረጋችሁት። በጣም ጥሩ። እስካሁን ድረስ ያው ጊዜ እየገዛው ነበረ።
እንኳን ለ10ኛው የብሔር ብሔረሰቦች በዓል አደረሳችሁ። በመቀጠል ባለኝ ጊዜ በአጭሩ የኢፌዴሪ ሕገ መንግስትና አንድ የፖለቲካ ማህበረሰብ ግንባታ የሚለውን ለማቅረብ እሞክራለሁ። በዚህ ውይይት ላይ ወይም ለዚህ ውይይት